ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ወንጌል የሰሩ ሰዎችን፣ የወንጌል ታሪኮችን፣ ስለ ወንጌል እንግዲህ ባለፈው ሳምንት ከነብይት ጋር በጣም ሰፊ ጉዳዮችን እናነሳ ነበር፣ እናወራ ነበር። የዛን ተከታይ ክፍል ይዤላችሁ ቀርቤያለሁ። ተከታተሉ። ደስ ይላል። 24 ሰዓት የሚማልዱ ልጆች፣ አባቶች፣ እናቶች የሆነ ህንፃ ስር በጣም ደስ የሚል ነው።
24 ሰዓት አንድ ጊዜ ምን ሞከርኩ፣ ይሄኛው እንትን vision መጥቶልኝ ቄራ ነበርኩኝ ያኔ በአገልግሎት እና አርብ አርብ 24 hour አረኩት የራሴን አገልግሎት seed ለመዝራት ነበረ። ጌታ ያኔ ነግሮኝ ስለነበረ ልዝራ መንፈስ ዓለም ላይ ብዬ 24 ሰዓት አገለግል ነበረ። ጠዋት ነው የሚጀምረው ፕሮግራሙ፣ እስከ ማታ ይቀጥላል። ማታ እናርፋለን 2 ሰዓት፣ ከዛ ሌሊት ፕሮግራም ነበር። በጣም ድንቅ ጊዜ ነበር። እና ምንድነው ያኔ የገባኝ፣ ሰው 24 ሰዓት መስራት ይችላል። Church 24 ሰዓት መስራት ትችላል። ብቻህን ሊከብድ ይችላል። እንደ department አድርገህ ስትሰራ ግን ይሆናልና ያኔ ዘር ዘራሁ ለተወሰነ ጊዜ። አሁን ግን ጊዜው ተቃርቧል ብዬ አምናለሁ። እንዳልኩ በ24 ሰዓት እንከፍላለን፣ ይጸልያሉ። በቃ ፕሮግራማቸው ጸሎት ብቻ የሆኑ ሰዎች፣ ብዙ ሰው እየገባ ይጸልያል። በዛ ውስጥ ብዙ ቋጠሮ ይፈታል እና ይሄንን ጌታ ይረዳናል።
ትልቅም ለውጥ በዛ ይመጣል። አንድ በጣም ያስደነቀኝ የሰማሁት ነገር አለ። መቼም ቢሆን እኔ ላረገው አልችልም የሚል ማለት ነው። እዚሁ ከተማ ሆነሽ ለአንድ ለ40 ቀን church ሽን አገልግሎትሽን ትተሽ ገባሽ። ጾም ጸሎት ሰማሁ። እንግዲህ እውነት እንደሆነ ያው ትነግሪኛለሽ። እኔ ዞረብኝ። ለአንድ ቀን ስቀር ወይንም ፓስተሮች ሲቀሩ ብዙ ነገር የሚበላሽ ስለሚመስልም ደግሞም ሊሆን ስለሚችል እንዲያውም እዛው ከተማ ሰው ሆኖ አሰብኩትና በአይምሮ በጣም ከባድ ነው። እውነት ነው አርገሽዋል? እንዴትስ ቻልሽው?
አዎ አርጌዋለሁ።
ማለት እዚሁ አዲስ አበባ ሆነሽ church ሳትሄጂ
እዚሁ አዲስ አበባ አዎ አርጌዋለሁ። ምንድነው እስካሁን ድረስ አልገባኝም ጌታ ለምን ያንን ነገር እንደፈለገ የእውነት። እኔ የምንም ችግር የለብኝም። በቀን በቀን 70፣ 40፣ 50 ቀን ምናምን አገለግላለሁ። እግዚአብሔር ይባረክ ስለሰጠኝ ጸጋ። እና ያን time ጌታ 40 ቀን እቤትሽ ጸልይ አለኝ። ከዛ church እንዳትመጪ ቤት personal time ለስንት ቀን? 40 ቀን። እንዳልኩ እሱ ይበለኝ እንጂ በቃ ደስ ይለኛል። እኔ ጌታ ቸርቹን ዝጊው ራሱ ቢለኝ compromise አላደርግም ምንም ነገር፣ እሱ ይበል በቃ እወደዋለሁ ኢየሱስን በጣም። የሚገባኝ ነገር ይሄ ነው እና ደስ አለኝ። ከዛ church መጣው፣ ለ40 ቀን አልኖርም ከሚቀጥለው ሳምንት ጀምሮ አልኳቸው። ትንሽ ተደናገጡ። አልኖርም፣ ፕሮግራሞች ይቀጥላሉ። ብዙ አገልጋዮች አሉኝ፣ እግዚአብሔር ይመስገን። በጉባኤ pattern ሳይሆን በአገልጋይ pattern ነው ብዙ ምሰራው። ሌሊት ሰራለው፣ ቀን ሰራለው ምናምን እና ልጆች አሉ። ለነሱ ነገርኳቸው። የለውም አልኩ። ትንሽ አልተለመደም። በእኔ ጉባኤ የተለመደው የሳምንት ፕሮግራም እንኳን በአመት ውስጥ በጣም አናሳ ነው። ይሄ 3 ቀን ነው ፕሮግራም የሚባለው አናሳ ነው። ረጅም ጊዜ የ50 ቀን ተከታታይ ፕሮግራም፣ የ70 ቀን ተከታታይ፣ የ20 ቀን ምናምን ነው የተለመደው እና almost እኔና ህዝቤ አንራራቅም፣ እኔና ልጆቼ አንራራቅም። ብዙ ጊዜ ተከታታይ ፕሮግራም ነው ያለና ይሄ እንግዲህ በ3 አመት ታሪክ ውስጥ የመጀመሪያው ነው። 40 ቀን እኔ ጉባኤውን ለቅቄ ስሄድ ውጭ አልሄድኩ፣ እዚሁ ሀገር ነኝ። So ትቼ ገባው፣ ጸለይኩ። በጣም መልካም ጊዜ ነበር ያሳለፍኩት። ያን ጊዜ እንደ ሰው የምታስበው ነገር ይኖራል።
አገልጋዩ ከሌለ ቅድም አንተ እንዳልከው ህዝቡም main leaders ሲኖር participate ያደርጋል። የህዝብ መበተን ይፈጠራል። ሁለተኛ ቤተ ክርስቲያን ሌዋውያን የሚመገቡበት፣ ቤተ ክርስቲያን እቅዷን የምትሰራበት ገቢ አለ፣ ገቢ ይቀንሳል። እነኚህ ነገሮች basic ነገር ሊሆኑ ይችላሉ። ግን የእውነቴን ጌታ ሆይ አንተን ሳገለግል ከገንዘብ ውጪ ነኝ፣ አንተን ሳገለግል ከተከታይ ውጪ ነኝ። So የሆነው መሆን ይችላል። እንደ ሰው ደግሞ ስታስብ main leader በሌለበት 40 ቀን ለሌላ ሰው ሰጥተህ ምን ይተላለፍ ምን ይሁን you don't know። እሱንም ምንም እንትን ውስጥ ማስገባት አልፈለግኩም። እንደ ሰው አስቤያለሁ፣ ለእግዚአብሔር ግን ለቅቄ ነው የሄድኩትና እንግዲህ ስራዎች ተሰርተው ነበረ። ተመልሼ መጣው፣ አገልግሎቴን ቀጠልኩ። እግዚአብሔር ግን በሚገርም ሁኔታ በብዙ ነው የመለሰልኝ፣ ለእኔ በብዙ ነው የመለሰልኝና እንግዲህ አሳልፈናል እንዲህ አይነት ጊዜ።
በጣም ከባድ ነው፣ ግን ያው መታዘዝ ከሁሉ ይበልጣልና እስቲ ወደ አንቺ የጸጋ አይነት አገራችን ወዳለችበት እንሂድና እንግዲህ አሁን ስለ ነቢያት ጸጋ ስናስብ በጣም ብዥጉርጉር ብሏል ከተማው ላይ፣ ሚዲያው ላይ ብዙ ነገር ብልሽትም እያለ ነው። ጥርት ያለ ነገር ምንም የለም። እንደ ነቢይነትሽ ምን ትያለሽ ስለዚህ ነገር? ብዙ እጠብቃለሁ ከአንቺና ምንድን ነው?
ያው የነቢያት ጸጋ አሁን ያለበት ነገር ራሱ ጸጋውን ብቻ የነቢያቱን አገልግሎትን ብቻ ሳይሆን ከጊዜው ጋር ማየት ካለብን እያንዳንዱን ጸጋና የአገልግሎት አካሄዶችንም መታየት መፈተሽ አለበት ብዬ አምናለሁ። ስለ ነቢያቱ አገልግሎት የምናገረው ቢኖረኝም present time ላይ ባለው case ግን የት ሄዱ እነኛ ትልልቅ የምንላቸው የጸጋ አገልጋዮች፣ የጸጋ በሮች? አንድ ሰው ምን አለ? በዚህ ጊዜ የተፈጠረው ዓለም አቀፍ problem የቤተ ክርስቲያንን ትክክለኛ ማንነቷን አጋልጦ የእግዚአብሔር ትክክለኛውን አቋም ለማሳየት ነው አለ። ለምንድን ነው ይህንን ቃል የተጠቀመው? እንደዚህ አይነት ወረርሽኝ በዓለም የመጀመሪያ አይደለም። ዛሬ ያው ከ case ኡ ጋር ስለሆነ እያወራን ያለ ነው። ከዛ የአገልግሎት ጥራት የሚለውን እናያለን። የመጀመሪያ አይደለም። በጣም ብዙ ጊዜ እንዲህ አይነት ወረርሽኞች ተነስተዋል። ወረርሽኞቹ በተነሱበት ጊዜያቶች ውስጥ ግን የተነሱ ደግሞ ሰዎች አሉ። ዛሬ እኛ በመድረክ ስንሰብካቸው እነ እንትና እንትና አልፈዋል፣ ሞት የለም፣ ወንድሜ በሽታ የለም ምናምን እያልናቸው የነበሩት ሰባኪያን ሳይሆኑ ሞትን የተጋፈጡ ነበሩ። Testimony ተናጋሪዎች ሳይሆኑ ለምስክር የሆኑ እነሱ ግን በህይወት የኖሩ ናቸው። በሌላ አማርኛ እንዲህ አይነቱን problem መስበርና ማለፍ የቻለ ቅባትና ትምህርት ተገኝቶ ነበረ ባለፉት ዘመናት። ዛሬ በተፈጠረ ወረርሽኝ የታለ ያ ትምህርት? ሞትን ውጠነዋል፣ አንታመምም፣ በእኛ ላይ ጨለማ አይነግስም፣ ራሳችንን ከአምላክ ትክክል እንኳን አድርገን እስክናስቀምጥ ያደረጉን የሚገራርሙ የእውቀት revelation ኖች፣ የሚገራርሙ እንኳን ክርስቲያን ሆንኩኝ እነኚህ ነገር ለካ በእኔ ላይ ኃይል የሉም የሚያስብሉ የነበሩ መገለጦች ጊዜው ሲመጣ የት ገቡ? አስተማሪው፣ ሰባኪው፣ ሐዋርያው፣ ነቢዩ የት ገባ? ዛሬ ለምን በእነኛ የእውቀት አቅሞች face ማድረግ አልቻልንም? ሁለተኛ anointing ቅባት ተብሎ አገር ከምድር ስንበጠብጥ ነበር። ማንችለው ነገር የለም ብለን ከተለመደ አገልግሎት እንኳን የወጣ አስደናቂ የሆኑ ነገሮች ሲገለጡ ነበረ። እውን እግዚአብሔር እንደነኛ አይነቱን ቀን ፈርቶ ይሸሻል? ቅባት እንደነኛ አይነት ነገሮች ይከብደዋል ብለህ ስትል ትላንትናም የነበሩ legend ኦች ይሄን ቀን ሰብረው የዓለም ብርሃን ሆነዋል። ቅባታቸው ችሎታል ቀኑን fight ማድረግ፣ ትምህርታቸው ችሎታል ቀኑን fight ማድረግ። So ዛሬ ላይ ነገሩ እስኪመጣ ነበረ እንጂ የሆነው ሲመጣ የለንበትም። ስለዚህ እያንዳንዱ ጸጋ፣ ጸጋው ሳይሆን የጸጋ ተቀባዮች፣ ጸጋው በራሱ perfect ነው። ሐዋርያ የሆንን፣ ነቢይ የሆንን፣ አስተማሪ የሆንን፣ የጸሎት ሰዎች የሆንን፣ እኔ በትክክል ነው የምናገረው፣ ጊዜውን ማለፍና fight ማድረግ አልቻልንም፣ አልቻልንም። ይሄ ምንም ወዲያም ወዲህ compromise መደረግ የለበትም። ይሄ ማለት የምንናገራቸው still የማጽናናት ቃሎች ይኖራሉ። በየሚዲያዎቻችን በየጎዳናው የማጽናናት ቃል፣ የትንቢት ቃል ምናምን ሊኖር ይችላል። እንደሱ እያልኩ አይደለም፣ እንደሱ እያልኩ አይደለም። የለም ያልነውን ሞት በር አዘግቶናል። በኢየሱስ ክርስቶስ ስም ምንም አይነት ክፉ በስጋ ለባሽ በክርስቲያን ላይ አይሰለጥንም ያልነው ከሰው እኩል እኛም ቤታችን ቁጭ ብለን ለዚህ ቫይረስ የሚመጣውን መድኃኒት ጠባቂዎች ሆነናል። ይህንን ሳስብ እናደዳለሁ። ግልጥ ሆኜ ልናገር፣ አገራችን ባለፈው ጊዜ የተለያዩ የባህል መድኃኒት 48 ምናምን ተቀበሉ እና እኔ ደነገጥኩ ለራሴ። የባህል መድኃኒት ልክ ናቸው፣ ስህተት አይደለም። መንግስት ልክ ነው፣ ስህተት አይደለም። ለምን መንግስትም ይሁን የጤና ባለሙያ የሚፈልገው ህዝቡ ነፃ እንዲወጣለት ነው። የባህል መድኃኒቱ ገባ። አሁን ምን ያህል prove ሆነ ምናምን ምናምን ሌላ ይሁን። እኔና የኔ አይነት ክርስቲያኑ ቤት ቁጭ ብሎ መድኃኒት ከሚመጣለት ወገን ጠባቂ ነው። መድኃኒቱ ተገኘ ተብሎ ቢሰራጭ ሁላችንም ወደ ስራ ዘርፋችን እንገባለን። እውነተኛው መድኃኒት ግን የት ነበር የነበረው? እውነት ለመንግስት መቅረብ የነበረበት ድምፅና የክርስቶስ የፈውስ ኃይል የት ነበር መምጣት የነበረበት? አልገባንም እንጂ የመንግስት አዋጅና ቃል ሳይሆን ያሰረን የራሳችን አቅም ነው። እሳት መሀላችን ነዶ ቢሆን፣ መፍትሄ የሚሆን ኃይል መሀላችን መጥቶ ቢሆን ማንም ፈውሱን አግኝቶ በሩን የሚዘጋበት የለም። መገለጥ እንችል ነበር። ይኸው እኮ የባህል መድኃኒት ከተቀበሉ እኔ ጋር የሚገለጥ ነገር ካለ እንዴት ነው በዚህ case ውስጥ ያለን ማህበረሰብ ፈውሱን እንዲቀበል በሩ ማይከፈተው? ይከፈታል። ስለዚህ ችግሩ አንድ ነገር ነው። በትምህርት የመጣንበትም፣ በጸጋ ልምምድ የመጣንበትም፣ በምንም የመጣንበት መንገድ ይቺን ክፉ ቀን ሊያሻገረን አልቻለም። ካልቻለ ሁሉም የጸጋው አካሄድ ወዴት እየሄደ ነው አሁን ካልከኝ በእሳት ውስጥ እየጠራ ነው እየሄደ ያለው። ይሄ ነው ለእኔ የሚታየኝ፣ እየጠራ ነው። እግዚአብሔር መንፈስ ቅዱስ በራሱም system እያጠራ ነው። እግዚአብሔር መንፈስ ቅዱስ በራሳችንም attitude እያጠራ ነው። እግዚአብሔር መንፈስ ቅዱስ በህዝባችንም እያጠራ ነው። ነገሮች ጠርተው next time ላይ በትክክል ያላሻገሩን እውቀቶች ጥለናቸው፣ ያላሻገሩ ልምምዶች ጥለናቸው ወደ ትክክለኛ ህዝባችንን የምንመግብበት፣ እኛም ደግሞ በትክክል ክፉ ቀኖችን face የምናደርግበት እውነታ ላይ መምጣት አለብን። ወደ ነቢያቱ ከመጣን የነቢያቱ አገልግሎት እንግዲህ በሆነ ጊዜ ደስ በሚል dimension እየተሰራ እየተገለጠ ነበረ። አሁን ላይ ባለው ደግሞ ያው በሚሰማውም በምንም በምንም ደስ አይልም እያንዳንዱ ነገር። ግን የጸጋ አሰራሮች ውልደታቸው ትምህርት አለው ከጀርባው። ምን ማለቴ ነው? ለክርስቶስ ለሚሆን ህይወት ራስህን ማማጠን ማስገዛት ከለመድክ አንተ እንደሱ አይነት የሆነ እውቀት ገብቶብህ ነው። ክርስቶስን መምሰል ራስን አስለምድ የሚል እውቀት ገብቶብህ ከሆነ day to day activity ለዛ ህይወት የተመቸ ይሆናል። ስለ ባለጠግነት ገብቶ ከሆነ፣ የገባ ደግሞ ተንሻፎ ከሆነ፣ ተንሻፎ ማለት የትም ፍጪው ዱቄቱን አምጪው በሚል ከገባ ባለጠግነት ገብተዋል። ግን የትም ፈጭተ ዱቄቱን ነው የምታመጣው።
ባለጠጋ መሆን ነው ሀሳቡ።
ሀሳቡ። ስለዚህ የነቢያቱም አካሄድ ይሄ ለባለጠግነት ለምናምን ከሆነ ምን አይነት knowledge ደርሷቸው ነበር፣ ምን ገብተው ነበር የሚለውን እናያለንና ያለው ነገር ጥሩ አይደለም። ነገር ግን ከሌሎቹም የተለየ ነው ብዬ አሁንም አላምንም። አሁንም የጸጋ አጠቃቀምና አገልግሎቶች በትክክል እንዲሄዱ ከተፈለገ ground ኡ መስተካከል አለበት። የእውቀትና የትምህርት መሰረቱ መስተካከል። ይሄ አንድ ሰው አይደለም፣ አብያተ ክርስቲያናት፣ ወጣት ባለራዕዮች፣ በየትኛውም ረገድ ያሉ ሰዎች ማስተካከል፣ የጠራና ዘመንን መሻገር የሚችል አካሄድን መፍጠር እንድንችል ይሄ መደረግ አለበት ብዬ አምናለሁ።
ስለዚህ አንድ ዘር ገብቷል። አንድ ያው ቤተ ክርስቲያን ሁሉም ጸጋ ላይ ማለት ነው። ሁሉም ጸጋ አልተገለጠም እንጂ ችግር ላይ ነው። ይሄኛው ስለተገለጠ ነው። ከዚህ ጋር ተያያዥነት ያለው ጥያቄ የትምህርት ችግር ነው ካልን ያው ትምህርት ቤት ከፍተሽ ነበርና የነቢያት ትምህርት ቤት ምን ላይ ይገኛል? ያው ተቃውሞች ነበሩ የተወሰነ፣ ደግሞ በጣም ብዙ ሰው ልክ ነው ነቢያት መማር አለባቸው፣ መሰረት መያዝ አለባቸውም የሚል ወገን ነበርና እንዲያው አንዳንድ ሰዎች ጥያቄ ካላቸው ጥርት ያለ መልስ ዛሬ ያገኛሉ ብዬ አስባለሁ።
ስለ ትምህርት ቤቱ በጣም ብዙ ጊዜ ተናግሬ ያለሁኝ። ይሄ ትምህርት ቤት ከብዙ ከሚሰሩ የትብብር ስራዎች ውስጥ በጣም አንዷንና ትንሿን part የሚሸፍን ሊሆን ይችላል። ሁሉን አይሆንም የነቢያት ትምህርት ቤት። ምክንያቱም አንድ ክርስቲያን ሲያድግ ከ foundation ትምህርት ነው የሚጀምረው፣ ከደህንነት ትምህርት ነው የሚጀምረው። የሆነ ቦታ ላይ መጥተህ አንተ ስላስተማርከው 100% ትቀይረዋለህ ማለት አይደለም። ስለዚህ ከ foundation የጀመረ፣ ከህፃናት ትምህርት ቤት የጀመረ አስተዳደግ ነው ጸጋውም ላይ መጥቶ ያንን ደግሞ keep ለማድረግ የሚሞከረው። ነቢያት መማር አለባቸው የሚለውን የሚታመን ነገር ነው። እነሱን ሊጠቅም የሚችል ጸጋቸውን እንዴት በጥንቃቄ ማሳደግ እንዳለባቸው በተወሰነ መልኩ ይረዳል ትምህርት ቤቱ። ነገር ግን ትንሽ የግንዛቤ ችግር ስለነበረ የመጀመሪያም የዚህ ነገር እንትኖችም ራሱ የጸጋው ባለቤቶች ስለሆኑ፣ ለምን እኛ መለኮት ነን፣ እኛ ሙሉ ነን፣ እኛ እግዚአብሔር ነው የሚያስተምረን፣ ማንም አንማርም፣ ከእግዚአብሔር ተምረናል የሚል አስተሳሰብ ስለነበረ የሚገርመው በጣም የሚደንቀው ይሄ መጽሐፍ ቅዱስ ዘላለም ነው፣ ዘላለም ነው እና ድምፅ ሰማህ ማለት ቻልክ ማለት አይደለም። እኔ ብዙ ጊዜ አንድ ነገር እናገራለሁ። ትንቢት ስተነብይ ቢኒ አንተ ከትንቢቱ ነፃ ነህ ማለት አይደለም። ለምሳሌ እግዚአብሔር እንዲህ ይላል፣ ተመለሱ፣ እየሄዳችሁበት ያለ ነገር በፊቴ እንዲህ እንዲህ ነው የሚል ድምፅ አንድ ነቢይ ተናገረ። እሱ ጻድቅ ነው ማለት አይደለም።
ከሚመለሱት ወገን
ነው። ብዙ ጊዜ ምንድነው ስለተነበይን እኛ የእግዚአብሔር unique ሰዎች የሆንን ይመስለናል። አይደለም። እግዚአብሔር በዛ በኩል በር አግኝቶ አወራብህ፣ በአንተ የሚደርሰውን audience ተናገረ ማለት እንጂ አንተ ከመጣው ትንቢት ነፃ ነህ ማለት አይደለም፣ አይደለም። So ብዙ የእግዚአብሔርን ዓለም ድምፅና ጸጋን የሚለማመዱ ሰዎች problem ኣቸው ምንድን ነው? የሚያገለግሉት ጸጋና የሚያስተጋቡት ነገር ወደ ፍጽምና እነሱ የመጡ ይመስላቸዋል፣ አዎ።
የጨረሱ ይመስላቸዋል።
ስለዚህ ከሌላ ሰው መማር በጣም ለነሱ እንደ እንትን ነው የሚያዩት፣ በትክክል እንደሱ ግን አይደለም።
ማነስ ይመስላቸዋል።
ስለዚህ እውቀትን በምታገኝበት ነገር ጳውሎስ ካየው መጽሐፍቶቹን እንዲያመጡለት ያደርጋል፣ ብራናዎቹን እንዲያመጡለት በጣም ራሱን የዛን ያህል ዘመን እንኳን ሂዶ ከማንበብ ነፃ ያላረገ ሰው፣ እውቀትን ከማየት ነፃ ያላረገ ሰው ነበረ። ስለ ጌታችንም ስትመጣ everyday በሚያወሩት ነገር ውስጥ trash የሆኑ ነገሮችን ሳይሆን ይጠቀም የነበረው በእግዚአብሔር ቃል ውስጥ የነበሩን ድምጾች ነው ይናገር የነበረው። ምን ያህል ከቃል ጋር ራስን ማዋሃድ አቅም እንዳለው ታያለህ። እና ትምህርት ቤቱ እንዳልኩ ጫና ነበረበት። ሁለት ጊዜ የ graduation ፕሮግራም አድርገናል። የምንፈልገውን ያህል ውጤት ባናመጣም፣ ነገር ግን ሁል ጊዜ ትዕግስት ውጤት አለው። በትዕግስት እንቀጥላለን። የሆነ ቦታ ላይ ወደ understanding ኡ ስንመጣ ልክ ደግሞ እንደዚህም አይነት ትምህርት ቤት ሌሎችም አምነውበት ወደ መክፈት ሲመጣ ተያይዞ መስራትም ይሆናል። የኔ ትምህርት ቤት የሚይዘው quality ሌላ ነው።
የሌላ ሰው ትምህርት ቤት የሚይዘው quality ሌላ ነው። እርስ በርሳችን ትምህርት ቤቱ አስፈላጊ እንደሆነ ገብቶን አራትና አምስት እንዲህ አይነት የጸጋ ትምህርት ቤቶች ቢኖሩ፣ መተሳሰር ብንችል audience ኦቻችን የመድረስ አቅማችን ከፍ ያለ ነው የሚሆነው። እና ትምህርት ቤቱ ስራ ላይ ነው ያለው፣ ግን የምንፈልገውን ያህል ውጤት ማምጣት አልተቻለም። በሂደት ግን ነገሮች ወደ መልክ እንደሚመጡ አምናለሁ።
አይ ይመጣል። ምክንያቱም ቅርጽ ነው የሚሰጠው፣ ጸጋ አይሰጥም። ጸጋቸውን በአግባቡ በእውቀት በትምህርት ያደርጉታል። እንዲያው ወደ አንቺ ቀጥታ ልምጣና I think ገና ወደ አገልግሎት እንደገባሽ ከናዝሬት ወደ ሌላ ከተማ እንደሄድሽ አውቃለሁና አንድ ታሪክ I think ሰምቻለሁ። የእባብ መነደፍ እና አለሽ እስካሁን የሚል ታሪክና እስቲ ያቺን እንዲያው አንዳንዴ ሰዎች ብቅ ያሉ ይመስላችኋል፣ ድንገት በቃ ይመስላችኋል እና ያለፍሽበት መንገድ አለ። የዛሬ 10 12 ዓመት አካባቢ እንደዚህ አይነት ታሪኮችን የምናነሳው ሰው ያለፈበት መንገድ ነው እና እስቲ ንገሪ፣ ምን ነበር የተፈጠረው?
ያ አዋሽ ለእኔ በጣም ትልቅ የትዝታ አገሬ ነው። በጣም ብዙ መልካምም እንደገና ደስ የማይሉም ቀናቶች አሳልፌያለሁ እዛ በነበረኝ አገልግሎት። ያው የእባቡ መነደፍ አካላዊ ይሆንና እምነቴ ግን በብዙ test የተደረገበት ጊዜ ነበረ። እያገለገልኩ ብዙ ችግር ጊዜያቶችን አሳልፌበታለሁ እዛ ምድር ላይ። አንድ ጊዜ 2 ቀን ከምናምን ሆነኝ፣ ሙቀት አለ ምናምን እና እንኳን ሳትበላ በልተህም ይደፋሃል ፀሐዩ። በዛ ላይ ደግሞ ሰዎች በቻሉበት ሰዓት ነበር እየሄድኩ ቤታቸው ማስተምረው። ፀሐዩ እንትን ይልሃል እና 2 ቀን ከምናምን ሆነ። ሶስተኛ ቀን መጣ ሳልበላ፣ ብር የለኝም፣ የላትም ብሎም ማንም አላሰበም ይመስለኛል። እና ሶስተኛ ቀን መጣ እና በቃ የዛን ቀን መንቀሳቀስ አልቻልኩም፣ ከበደኝ። ቤት ውስጥ ቲማቲም፣ ሁለት ቲማቲም እና ዝም ብሎ ሽሮ ነበር። ከዛ ውጭ የለም። ስለዚህ ምን አደረግኩኝ? ሽሮውን እንደ በሶ ጭብጦ በውሃ ከቧንቧ አምጥቼ እንደ ጭብጦ አድርጌ ነው ሽሮውን በላው። እንደ እንትን አድርጌ በጣም ነበር የሚጣፍጠው ማለት ነው። በላው። ከዛም ቀኑ ቀጠለ። በሁለተኛው ቀን ያቺን ቲማቲም እንደ እንትን አድርጌ እሷንም እንዲህ እንዲህ ያለ አንዳንድ ትንሽ እንትን የሆኑ ቀኖች አሳልፍ ያለሁኝና ይሄኛው ግን የተፈጠረው በምንድን ነው? ስለ እምነት አስተማርኩ ጠዋት ስለ እምነት በሚገርም ሁኔታ እና ልጆቹ inspire ሆኑ። እኔ ራሴ በጣም ተነቃቃው ምናምን እና ቤት ገብቼ ሽሮ እየሰራው ነው እና ሺቲ ነው የሚለበሰው ቀሚስ፣ እሱን ለብሼ ሽሮውን እየሰራው ራት እንድንበላ፣ እህቴም ነበረች አጠገቤ፣ ራት እንድንበላ እግሬን ቀዘቀዘኝ። ከዛ ብድግ ስል ይሄኛውን እግሬ ደምቷል። ዞር ስል እባብ ነው። ደነገጥኩ በጣም እና አዩ ሁሉም እባብ ነው። ሲታይ እግሬ እዚህ ጋር ደምታለች። በቃ ክርስቲያኖች ናቸው ግቢ ውስጥ ያሉት፣ ይታሰር ምናምን ምናምን ተባለ። Immediately ይዞኝ የነበረው ቃል መጣ።
ጠዋት ያስተማርሽ?
አዎ፣ ማለት አይቼው አይደለም፣ እባቡን እያየሁት አጉል እንትን ቢሆን እሺ፣ አላየሁትም። ሳላየው ነው ይሄ ነገር happen ያደረገው። ከዛ አልታሰርም አልኳቸው። በምላጭ እንትን ይባል አይደረግም፣ በምላጭ ይደረግ አይደረግም። ከዛ መጨረሻ ላይ ያው ሽሮን እንትን ብለን ገባው፣ ግን በቃ እንትን ስሜቴ እየተቀየረ መጣ። በጣም ኃይለኛ ብዥታ ምናምን እና ውሃ ስጡኝ ብዬ ውሃ ስጠጣ የሚመር ነገር ደግሞ ገባ። ከዚህ ጉሮሮዬ ላይ መጥቶ ማለት ነው ገባ ወደ ውስጥ። ኃይለኛ ድካም ውስጥ አደርኩ። እንዴት ነሽ? ደህና ነኝ። በቃ ከዚህ በኋላ አታናግሩኝ ብቻ ነው ያልኩት። ነጋ። ጠዋትም የሆነ ደስ የማይል feeling ነበረብኝ። ሚሪንዳ ጠጣ። ያው እስከ ዛሬ ያለው አልሞትኩም። እና አዋሽ አሁን ብትሄድ በቃ በጣም
እንዲያው ወደ መጨረሻ ልሂድና ምንድን ነው ቀጣይ የቤተ ክርስቲያን ዕጣ ፋንታ የሚሆነው? ቀጣይ እንዲያው ድምፅ ከሰማሽ፣ እየታየሽ ነገር ካለ፣ የኢትዮጵያ እንደ ሀገር የሚታይሽ ነገር አለ?
የዛሬ 4 ዓመት አካባቢ ይመስለኛል፣ 4 ዓመት ጌታ አንድ ነገር ተናግሮ ነበረ እና አንድ ነገር ማለት ስለ አንድ ነገር ብቻ አይደለም። ያን ጊዜ በስልኬ ነበረ፣ ጸሎት ላይ ነበርኩና ሌሊት ላይ ነው ድምፁ የመጣው። ስልኬ ላይ record አደረግኩት። ከዛ የዛሬ 2 ዓመት ሳሪስ እያገለገልኳቸው ከስልኬ ላይ ለልጆቹ እንዲሰሙ አደረግኩና አለ አሁንም document ኡ ስልኬ ላይ ያለው። የሰማኋቸው serious ድምጾች አሉ። አሁን የተፈጠረው ወረርሽኝ፣ ረሃብ፣ ፖለቲካው ላይ ያለው አካሄድ፣ ሃይማኖት ላይ ያለውን ነገር ሰምቻቸዋለሁ። መረጃው አሁንም እጄ ላይ አለ። ነገር ግን ከዛ ውስጥ ይሄ የወረርሽኙና ምናልባት ጥቂት time የምትመጣው ረሃብ እንዳለ ሆኖ በጣም ትኩረት አድርጌ ይናገር የነበረው ለጉባኤ በጣም ቅርቤ ለሆኑም ደግሞ ትልልቅ ሰዎች፣ የእግዚአብሔር ሰዎች፣ አንድ ሰው ላይ ምን አለኝ፣ ኧረ የምትይው አይሆንም አለኝ። የዛሬ 4 ዓመት ምን ነበር ያየሁት? እስማኤላውያን በሚገርም ሁኔታ ልክ እንደ ቆሎ ተማሪ ሆነው home to home በእነሱ religion ጉዳይ ስራ ሲሰራ እና በ7 ዓመት ውስጥ ነው ያለኝ ጌታ፣ ይቺን ምድር በሚገርም ሁኔታ ወረራ ውስጥ ይከቷታል። የ4 ዓመት ወደ ኋላ ነው የምነግርህ። ወረራ ውስጥ ይከቷታል እና ሰባት የነሱ ትልልቅ ሀገራት ኢትዮጵያን እንደ እንጀራ ነው የሚለው ቃሉ፣ እንደ እንጀራ ለመያዝ ለመብላት ተዘጋጅተው አየው ሰባት ሀገራት። እና እነኚህ ሰባት ሀገራት በተለያየ መንገድ ምድሪቱን dominate ያደርጓታል። በዚህ 7 ዓመት ውስጥ ግን የነሱ ነገር ስር ይሰዳል የሚል ነበር። አሁን አራተኛ ዓመት ነው። አራተኛው ዓመት ምልክት አለው ይላል ትንቢቱ ላይ፣ ምልክቱን እያየን ነው። 3 ዓመት ይቀራል። ይሄን እሰጥሃለሁ መረጃው ነው። 3 ዓመት ይቀረናል። አሁንም ደግሜ በግልጽ መናገር የምፈልገው ለ church እርስ በርስ የምንጣላበት ጊዜ አይደለም። በሚገርም ሁኔታ በሚመጣ 3 ዓመት ባልጠበቅነው አካሄድ ምድሪቱ እኛ ከምንላት ውጪ ያለፈ አካሄድ ይዘረጋባታል። እኔ በዚህ አካሄድ ውስጥ ክፉ ለምን ፈቃዱ ወይም በእሱ angle ያለው ትንቢት ተከናወነ የሚል ጥላቻ የለኝም። ለምን ያኛው ካልሆነ የኛው አይሆንም። ለምሳሌ ቤተ ክርስቲያን ስደት አለባት የሚል ትንቢት ካለ አሳዳጁ ካልመጣ አይሆንም። ስደቱን ለመቀበል አሳዳጁ መምጣት አለበት። ይሄ በእስማኤላውያን ዘንድ የሚደረገው ቀጥታ ያየሁት ነገር ነው። አሁን ምልክቱን አይቻለሁ። በደንብ ነው በሚመጣ 3 ዓመት ስር ተሰዶ የሚካሄደው። ይሄ መሆኑ አይደለም ለእኔ ጥያቄ። እኛ ምን እንመስላለን? ምን አይነት አቋም ላይ ነው ያለነው? ህዝባችን ከጥቂት ጊዜ በኋላ አይደለም ስለተቀበለው የክርስትና እምነት ይቅርና መብላትን እኮ ካጣ ማንነቱን የሚቀይር ሊሆንብን ይችላል። ስለ መብል እምነቱን የሚቀይር ትውልድ ሊሆንብን ይችላል። እኛ በዚህ ረገድ ምን ተዘጋጅተናል? እኔ አሁን ኮቪድ አያሳስበኝም፣ ረሃብ አያሳስበኝም። ይሄ እንዳልኩ ጊዜያዊ ነገር ነው፣ ኃላፊ ነው። ከምንም ነገር በላይ ግን ምድሪቱን ሊቆጣጠሩበት የሚሄዱበት በፋይናንስም ይሁን በተለያየ አካሄድ ስትራቴጂ አለ። Church ነቅታ ቢያንስ አሁን በእምነት ከእሷ ጋር ያሉትን ህዝብ ማበርታት፣ ማጽናት፣ በእምነት ነገሮችን መሻገር እንዲቻል በወንጌል ማህበርተኝነት ህዝብን ለሚቀጥለው ዋጋም ሊሆን ይችላል የሚመጣብን ማዘጋጀት መቻል አለባት። ሁለተኛው ደረጃ financially strong መሆን አለብን። Church financially strong የምትሆነው በመባና በአስራት አይደለም። ይሄን የምናገረው ለምንድን ነው? እንደ ትንቢት ነው እየተናገርኩ ያለሁት።
Every የፋይናንስ ወይንም የእንትኑን side የሚቆጣጠሩበት አካሄድ ሰፊ ነው። እነሱም ይሁኑ ሌሎች፣ እየለመንክ ፈቃድን መስራት አትችልም። ማንም ሰው ከረዳ ሀሳቡን እንድታስፈጽምለት ይፈልጋል። ከዚህ ነገር ነፃ ከወጣን በኋላ next አውሮፓና አሜሪካ church ኦች የደነዘዙት የተለያዩ society ዎች gay ይሆናል ምናምን ይሆናል፣ በግልጽ መናገር ስላለብኝ ቤተ ክርስቲያንን በ finance support በማድረግ ምኞታቸው church ውስጥ እንዲፈጸም እንዲደረግ ተጽዕኖ አድርገዋል። ለዚህ ነው ውጭ ያሉ አንዳንድ እንትኖቻችን under influence ናቸው በእነሱ። እንዴት አይመጣም ብለን እናስባለን? እንዴት አገራችን ላይስ እንዲህ አይነት case አይከሰትም ብለን እንችላለን? ይመጣል። ይሄ በቀጥታ የቤተ ክርስቲያንን ሕልውናና አቋም ለመምታት የተለያዩ አሶሲዬሽኖች የተለያየ attitude ያላቸው የእምነትንና የመንፈስ ቅዱስን ኃይል ባዶ አድርገው እንደ አንድ የሃይማኖት ተቋም ብቻ አስቀምጠውን ፈቃዳቸው ለመፈጸም የግድ በቢዝነሱ ጉዳይ influence ሊያደርጉን ይችላሉ። ከዛ influence ግን መውጣት የምንችለው ኢየሱስ አለ በሚል አይደለም። አዎ አለ። ህዝባችንን ሰራተኛ ማድረግ አለብን። ስር መስደድ አለብን። ከመባና አስራት ለቃሚነት ወጥተን resource ያለው ምንም ነገር ቢመጣ fight ማድረግ የሚችል ማንነት ያላት church መሆን አለብን እና እኔ የሚታየኝ ይሄ ነው። Financially ባሪያ ያደርጉናል። ከፋይናንስ አገዛዝ ነፃ መውጣት አለብን። ምንም የለ ሊሆን ይችላል። ከጊዜ በኋላ ግን አለ። በዚህ wisdom ብዙ church ኦች deceive ሊደረጉ ይችላሉ። ብዙ ቸርቾች ደግሞ አላደርግም በሚል ማንነት ከጨዋታም ሊወጡ ይችላሉ። እና የሚቀጥለው time ላይ በፋይናንስ መዘጋጀት አለብን። ሁለተኛ የሚመጡትን የሃይማኖትም ሆነ የተለያዩ ተጽዕኖችን ለማሳለፍ ወርደን መስራት አለብን።
መሰረት መጣል።
መሰረት ይሄ አሁን እንዲህ የምንጯጯህበት ጊዜ አይደለም። በጣም deep አንገታችንን ደፍተን ስር ሰደን ወደ ውስጥ መሰራት።
ወደ ውስጥ
ይሄ አሁን የህንፃ ጊዜ አይደለም፣ የሆነን ጊዜ አይደለም፣ እንደሱ አይደለም። በቃ ውስጡን መስራት ያለብን ጊዜ እንደሆነ ይሰማኛል። እና I don't know ከሚቀጥል 3 ዓመታት በኋላ እንግዲህ የምናያት ኢትዮጵያ ትኖራለች እና ለእኔ የሚቀጥለው ጊዜ በጣም የዝግጅትና ራስን ዝቅ አድርጎ የመስራት ጊዜ ነው ለ church ብዬ አምናለሁ።
ከድብድቡ መለስ ብለን ከጎረቤት ጋር የምንደባደበው፣ እርስ በራሳችን የምንጣላውን ትተን ወደ ውስጥ እንስራ ህዝባችን ላይ። ያ ልክ ነው። Still አሁን ውጪ ነው ያለ ነው፣ አየር ላይ ነው ያለ ነው። መሰረት ብዙ የለም። ብዙ ችግሮች አሁን ያሉት የዛ ችግር ውጤት ናቸው። እንዲያው ምናልባት ለመጨረሻ ጊዜ የምታስተላልፊው ነገር ካለ ለአብያተ ክርስቲያናት ሊሆን ይችላል፣ ለመንግስት ሊሆን ይችላል፣ ለህዝብ ሊሆን ይችላል፣ ይደርሳልና ማንኛውም ውስጥሽ ያለ ነገር የሚሰማሽን ያውኑንም ጨምረሽ እንዲዘጋጁ ሆነ ሌላም እስቲ እድል ልስጥሽ።
Okay፣ ያው ከመንግስት ከጀመርኩ መቼም መንግስት ለሁሉም ነፃ አገልግሎት ሰጪ ነው። ለየትኛውም አካል ወደ መንግስት አቋም ስትመጣ አንተ እንዲህ ነህ፣ አንተ እንዲያ ነህ አይባልም። ማንም ማህበረሰብን የሚጠቅም፣ ሀገርን የሚጠቅም ሀሳብ ይዞ ከመጣ በቅንነትና በእውነት አገልጋይ ነው። ለመንግስት ላስቀምጥ የምፈልገው ይሄ የመንግስት እግዚአብሔር የሾመበት አንዱ attitude ስለሆነ ከዘርም ከሃይማኖትም ከየትም ነጽቶ ህዝቡን በትክክል ወደሚፈለገው ነገር ማምጣት የእግዚአብሔር አሰራር ስለሆነ በዚህ ቅንነትና እውነት ለየትኛውም side ባልሆነ አጋዥነት ነገሮች ወደ right መልካቸው እንዲመጡ በበጎነት አገልግሎታቸውን በበጎነት አብሮነታቸውን እያበዙ እንዲሄዱ አደራ እላለሁ። ይሄን የምልበት ምክንያት ምንድን ነው? ይሄ ለ church ም ለእነሱም ነው የሚሆነው ድምፁ። ይሄ ትውልድ የትንቢት ትውልድ ነው። አሁን ያለንበት season ለኢትዮጵያ ብቻ አይደለም፣ የትም ምድር ላይ prophetic generation ነው። Prophetic generation prophecy ተናጋሪ አይደለም። ሁለት አይነት generation አለ። ትንቢትን በመናገር የእግዚአብሔርን will ና ፈቃድ በመናገር ዘመኑ የሚያልፍ አለ። በቃ ተናጋሪ ትውልድ ነው። ሁለተኛው generation ተናጋሪ አይደለም፣ የ fulfillment ትውልድ ነው።
ትንቢቱ የሚፈጸምበት።
የሚፈጸምበት። ሁለቱም prophetic generation ነው። ያኛው prophesy ነው የሚያደርገው፣ ይተነብያል፣ ቅድመ እይታን ይሰጣል፣ በክፉም በብርሃኑም ያለውን የሚሆነውን ይናገራል። አንደኛው ትውልድ ደግሞ ሲመጣ ያለ ረጅም ዘመን ይነገር የነበረውን በሁለቱም parallelly በብርሃንም በጨለማም ፈጻሚ ትውልድ አለ። ይሄ ትውልድ አይኑ ተከፍቶ ለሚያይ ሰው ፈጻሚ ትውልድ ነው። በሁለቱም angle እየተፈጸመ ነው ያለው። ሁለቱም angle የሚፈጸም ከሆነ ቅድም እንዳልኩ ጨለማ በትክክል በምናውቀው ምልክቶች አንዳንድ ነገር መዳፉን እያስቀመጠ ከሆነ ብርሃንም በትክክል መዳፉን እያስቀመጠ መሄድ አለበት። Parallel መሆን አለበት። አንደኛው side ብቻ ፈጻሚነትን እያደረገ ከሄደ የተሰጠን የሌላኛው side ደግሞ የመከናወን ዘመን ካልተጠቀምንበት we lose generation ኑን lose እናደርጋለን።
ትንቢት ወደ ሌላ ይሄዳል።
ይሄዳል። ዝም ብለህ ቢንዬ ጊዜውን ብታየው ብዙ የእግዚአብሔር ሰዎችም ከዛ ደግሞ መጽሐፍትም የሚያስቀምጥልህ ነገር specifically እየሆነ ነው ያለው ከአንዱ angle። ስለዚህ መንግስት፣ የተቀመጠው መንግስት ወይንም ነገ የሚቀጥለው መንግስት እንደ ኢትዮጵያ ነገሰ ሳይሆን ለእኔ የሚታየኝ prophetic kingdom ነው build እያደረገ ያለው። እግዚአብሔር ለረጅም ጊዜ ይናገር የነበረውን አካል እያለበሰ ያለ መንግስት ነው። Church ም እግዚአብሔር ረጅም ጊዜ ይናገር የነበረውን አካል እያለበሰች ያለችበት time ላይ ናት። So በዚህ አይነት ጊዜ የመለየት መንፈስ ያስፈልገናል። ትንቢተ ዳንኤል ላይ ሲናገር አንዳንዶችን ያስታቸዋል ይላል። አውሬው ማለት ነው። ይስታሉ ቅዱሳን ብሎ ይናገራል። የሚስቱ ቅዱሳን አለ። ለምን ሳቱ ስትለኝ ባህል አይደለም፣ deceiving ማታለል ነው። በማታለል ያስታቸዋል ነው የሚለው፣ ማታለል ነው። So በመታለል እንዳንስት፣
ለትንቢቱ ፍጻሜ እንዳንሆን።
እንዳንሆን የምንገነባውን ነገር የምንሰራውን ነገር በጣም መጠንቀቅ አለብን። ስለሰራን ብቻ ሳይሆን የስራው back ኡ ማን ነው? Build የሚያደርግ generation ከባድ ነው። ለምን አንድ ነገር አፍርሰህ ሌላ ነገር አስቀምጠህ ልትሄድ ነው። ለዚህ ነው በመታለል ያስታቸዋል ይላል። እንዳንታለል፣ deceive እንዳንደረግ፣ በጊዜው በሚታየው ነገር የማይገባን ሀሳብ እየገነባን እንዳይሆን፣ የሚገባንን ደግሞ እየጨፈለቀን እንዳይሆን። ስለዚህ የመጀመሪያ በጣም የምንሰራውን ነገር በመለየት፣ ሁለተኛ parallel በማስኬድ መስራት መቻል አለብን። አንዱን ጨፍልቀን አንዱን promote በማድረግ ሳይሆን ሊሄዱ የተገባቸውን ነገሮች ሁሉ በመልቀቅ መስራት መቻል አለብን። ይሄ የመንግስትም የአብያተ ክርስቲያናትም ግዴታ ነው። አሁን የሚታየኝ እኔ የ discerning spirit፣ የመለየት መንፈስ ለሕዝባችን ሁሉ ያስፈልገዋል። እኔ ወይንም church የእኛም part፣ ሌላኛው የሌላኛው part መስራት ግዴታ ስለሆነ እኛ prophetic generation ነን። የምንገነባውን ፖለቲካ፣ የምንገነባውን church፣ የምንገነባው ነገር ሁሉ የመለኮት will ወይንም ደግሞ demonic የሆነ will አካል እየለበሰበት ያለው ጊዜ ነውና በጣም መጠንቀቅ፣ ማስተዋል፣ የምንሰራውን ነገር ቀጥሎ ምን ሊያመጣ ይችላል የሚለውን ነገር ማሰብ ይጠበቅብናል ብዬ አምናለሁ። ለዚህ ደግሞ በጣም መጸለይ፣ ከዛ ነገሮችን ወደ ኋላም ወደፊት መርምሮ ማየት፣ ይሄንንም ነገር ማድረግ ከቻለን በምናንጽበት ጊዜ የተሳሳተ አሻራ ጥለን ሳንሄድ እግዚአብሔር በመጨረሻ well done ሊለን የሚችለውን ነገር አድርገን ለመሄድ አቅም ይሆነናል ብዬ አምናለሁኝ።
በጣም የሚገርም ነው። ተመልካቾቻችን፣ እንዲያው ለመድገም አጽንኦት ለመስጠት ያህል እኛ ትንቢት ፈጻሚዎች ነን። የአንዱን መንግስት እየፈጸምን ነው። መንግስትም ይሁን ቤተ ክርስቲያንም ይሁን አማኞች የአንዱን ትንቢት በራሳቸው በቤተ ክርስቲያናቸውና በአካባቢያቸው ይፈጽሙታል አይደል? ትንቢት እየፈጸምን ነው። ትንቢት ይነገር ነበር። ያንን ትንቢት የምናጸና ነን።
እንግዲህ የትኛውን ስራ እየሰራችሁ ነው? እያንዳንዷ የምትጽፏት፣ እያንዳንዷ የምናነባት፣ እያንዳንዷ ድርጊታችን የዛ ትንቢት ፍጻሜዎች ነን እያልን ነው። ነቢይቴ በጣም አመሰግናለሁ ለዚህ ፈቃደኛ ስለሆንሽ። በቀጥታ አማርኛ እግዚአብሔር ይስጥልን እንላለን። በ River of Life ቤተክርስቲያን ስም አመሰግናለሁ።
እኔም በጣም ማመስገን እፈልጋለሁ። ቢንዬ በጣም አመሰግናለሁ። River of Life ቤተክርስቲያንና የቴሌቪዥኑንም ሰራተኞች ሁሉ thank you ማለት እፈልጋለሁ።
Thank you። ተመልካቾቻችን፣ ከነቢይት ጋር ያደረግነው ቆይታ በዚህ ያበቃል። በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ወንጌል የሰሩ ሰዎች።